Оркестр национальных сил обороны Эфиопии, страны постоянного члена организации БРИКС. Встречайте наших гостей из жаркой Африки!
በሩሲያ ሞስኮ ስራዎቹን ሲያቀርብ የቆየው የኢትዮጵያ መከላከያ ማርቺንግ ባንድ ተመሰገነ። በሩሲያ ሞስኮ የማርቺንግ ባንድ ፌስቲቫል ላይ ተወዳጅ ስራዎቹን እያቀረበው የኢትዮጵያ መከላከያ ማርቺንግ ባንድ ቡድን በሩሲያ የኢትዮጵያ አምባሳደር ዶክተር ገነቱ ተሾመ እንዲሁም በሩሲያ የኢትዮጵያ ወታደራዊ አታቼ ብርጋዴር ጀነራል ኃይሉ መኮንን የምስጋናና የክብር አሸኛኘት ተደርጎለታል። አምባሳደር ዶክተር ገነቱ ተሾመ የኢትዮጵያ መከላከያ ማርቺንግ ባንድ አባላት የሁለቱን ሀገራት የ127 ዓመት ግንኙነት የበለጠና የደመቀ እንዲሆን ስላደረጋችሁ ከፍተኛ ምስጋና ይገባችኋል ብለዋል። የሀገራችንን ድንቅ የሙዚቃ ባህል ለዓለም ያሳያችሁ፣ በስራዎቻችሁ ተወዳጅነትን እያተረፋችሁ በመሆኑ ኮርተንባችኋል ያሉት አምባሳደሩ በመዝጊያ ፕሮግራሙ ላይ ተጋብዤ የሀገሬ ስም ተደጋግሞ ሲጠራ በመስማቴ ትልቅ ክብርና ኩራት ተሰምቶኛል ሲሉ አድናቆታቸውን ገልጸዋል። ተቋማችን መከላከያ እናንተን በዚህ ደረጃ አዘጋጅቶ ዓለም አቀፍ መድረክ ላይ እንድትሳተፉ በማድረጉም ላመሰግን እወዳለሁ ያሉት አምባሳደሩ ዶክተር ገነቱ ተሾመ የዚህ አይነት መድረኮች ለተቋምና ለሀገር ገጽታ ግንባታ ትልቅ አስተዋጽኦ ስላላቸው አጠናክራችሁ መቀጠል ይኖርባችኋልም ብለዋል። በተያያዘ ዜና ለ15 ቀናት በሩሲያ የቆየው የኢትዮጵያ ማርቺንግ ባንድ ቡድን ወደ ሀገሩ ተመልሷል። በኢትዮጵያ ታሪክ ረዥም ዕድሜ እንዳስቆጠረና በ1934 እንደተመሰረተ የሚነገርለት የመከላከያ ማርቺንግ ባንድ ከሩሲያ በተደረገለት ግብዣ መሰረት 50 አባላቱን ይዞ ወደ ሞስኮ ካቀና ከ15 ቀናት በኋላም ወደ ሀገሩ ተመልሷል። ቡድኑ ቦሌ ዓለም አቀፍ አየር ማረፊያ ሲደርስም የመከላከያ ሰራዊት ስነ ልቦና ግንባታ ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን አቀባበል አድርገውለታል። ሜጀር ጀነራል እንዳልካቸው ወልደ ኪዳን የሰጠናችሁን አደራ ተቀብላችሁ በሩሲያ ሞስኮ ከማርቺንግ ባንድ ስራችሁ በዘለለ የሀገርን ወግና ባህል በሚገባ ለዓለም ያስተዋወቃችሁ በመሆናችሁ በእጅጉም ኮርተንባችኋል ብለዋል። የመከላከያ ማርቺንግ ባንድ የሀገር ኩራት መሆኑ ከዚህ ቀደም በብዙ ስራዎቹ የታወቀ ቢሆንም አሁን ግን በተለየ አግባብ ሙያዊ አቅምና ኢትዮጵያዊነትን ለዓለም ሕዝብ ከማስተዋወቅ ባለፈ ዲፕሎማሲያዊ ግንኙነትን ማሳደግ በመሆኑ ለየት ያደርገዋልና እንኳን ደህና መጣችሁ ብለዋል። በቀይና ጥቁር አለፍ ሲል በነጭ ባህላዊ አለባበስ የደመቀውን ቡድን በመሪነት ይዘውት የተጓዙት የመከላከያ ኪነ ጥበባት ስራዎች ዳይሬክተር ኮሎኔል ማንያህለዋል ታደለ ዝግጅቱ እጅግ በጣም የተዋጣለት ከአፍሪካ፣ ከአውሮፓና ከኤዥያ የተውጣጡ ከ19 በላይ ሀገራት የማርቺንግ ባንዶች የተሳተፉበት ስለነበር በጣም የተለየ ነው ብለዋል። እያንዳንዱ ባንድ ከሚያቀርበው የራሱ ዝግጅት በተጨማሪ ሁሉም በጋራ ተሰባስቦ የሚሰራው የጥምረት ሙዚቃ እጅግ ያማረና ሙዚቃ የዓለም ቋንቋ መሆኑን በግልጽ ያሳየ እንደነበርም አንስተዋል። ዘመናዊ የሙዚቃ መሳሪያን ተጠቅመን ባህላዊ ዘፈኖቻችንና ባህላዊ ጭፈራዎቻችንን አዋህደን በማቅረባችን ተቀባይነትን እንድናገኝ አድርጎናል ያሉት ኮሎኔል ማንያህለዋል ታደለ የሀገርን ባህልና ወግ ለማስተዋወቅ ቀድመን ያደረግነው ዝግጅት ተቀባይነት እንድናገኝ አድርጎናል። ለተለያዩ ሀገራት ባንዶችን ባገኘነው አጋጣሚ ማብራሪያዎችን ለመስጠት በጥረት ሰርተናል ሲሉም ተናግረዋል። የማርቺንግ ባንዱ ቡድን መሪ ሌተናል ኮሎኔል ዘመቻ በዲ በበኩላቸው ቡድኑ በሰራቸው የሙዚቃ ስራዎችና የመድረክ ላይ እንቅስቃሴዎቹ በሌሎች ሀገራት ማርቺንግ ባንዶችና በሩሲያ ሕዝብ ዘንድ ከፍተኛ ተቀባይነት ማግኘቱን ገልጸዋል። ቡድኑ ሀገርን በማስተዋወቅ ረገድ ከአለባበስ እስከ ውዝዋዜ እንዲሁም የብሔር ብሔረሰቦችን ዜማ በመጫወት ከፍተኛ አስተዋጽኦ ማበርከቱንም ተናግረዋል።